ኦዋ መጠጋት እስከሚችልበት ድረስ ቢጠጋም በመካከላቸው የነበረው ርቀት ሰፊ ነበረ። ቀስቱም ከስስ መቃ የተሰራና ጫፉም የሾላ አጥንት ስለነበረ የብረት ያህል ስለትና ጥንካሬ አልነበረውምና የአጋዘኑን ጠንካራ ቆዳና ችፍግ ያለ ጸጉር በዚያ ርቀት በስቶ ማለፍ ስለሚሳነው ኦዋ "የአንበሳው ኮከብ መንፈስ፣ አደራህን ፊትህን አትመልስብኝ" በማለት በልቡ ጸሎት ካደረሰ በኋላ ከተደበቀበት ቦታ ሆኖ ለአጋዘኑ እንዲታየው ግራ እጁን ከፍ አድርጎ አነሳው። ለአንድ ደቂቃ ያህል ምንም ነገር ሳይለወጥ ሁሉም ነገር ወለል ብሎ ታየው። ከዚያ በኋላ አጋዘኑ ብቻውን ከመሬት አጎንቁሎ የወጣ የሚመስለውን እጅ ስላየ ጭንቅላቱን ቀና አድርጎ በጥንቃቄ ተመለከተው። በጣም ትንሽ ስለነበረ ግን ጉዳት የሚያመጣበት መስሎ አልታየውም። ያለምንም እንቅስቃሴ ለተወሰነ ጊዜ በጸጥታ ከቆየ በኋላ ኦዋ የተዘረጋውን እጁን ጣቶች አንቀሳቀሳቸው። ኮርማው በረጅሙ ተነፈሰና የሚንቀሳቀሱትን ነገሮች ለመለየት አፉና አፍንጫውን ቀና አድርጎ ፉር እያለ አየሩን መማግና ማነፍነፍ ጀመረ። ኦዋን ግን ድንግዝግዝ ያለው የንጋቱ ብርሃንና ነፋሱ ስላመቸው የጣቶቹን እንቅስቃሴ ለተወሰነ ጊዜም አላቋረጠም። በዚህ አይነት ለጥቂት ደቂቃዎች እንደቆዩ ኦዋ ጣቶቹን ማንቀሳቀሱን አቁሞ እጁን ስላወረደ ኮርማው የተወሰኑ እርምጃዎች ወደ እሱ ተጠጋና ቆመ። ስለተጠራጠረም ጆሮዎቹን ቀሰራቸው። ኦዋ ትንፋሹን ውጦ ከመሬቱ ጋር ተጣብቆ ወደ ተደበቀበት ቦታም ጥቂት እርምጃዎችን በመራመድ ተጠጋ። በዚህ አይነት ሲፈራ ሲቸር ቀስ እያለ ወደ ኦዋ ስለተጠጋ የኦዋ ቀስት መምታት ወደሚችልበት ርቀት ላይ ደረሰ። ኦዋ ልክ እንደ ተናዳፊ እባብ ቀልጠፍ ብሎ ወደ ጎን ገልበጥ አለና ቀስቱን አነጣጥሮ አስፈነጠራት። እንደ ንብ የበረረችው ቀስቱም ካጋዘኑ ጆሮ ትንሽ ዝቅ ብሎ ያለው ለስላሳ ቆዳ ላይ ተተከለች። ኮርማውን የወጋችው ቀስት ስላስበረገገችው ፊቱን አዙሮ ፈረጠጠ። ተጋድሞ የነበሩትም እንስት አጋዘኖች ከነበሩበት ተነስተው ጭራቸውን እያወናወኑና አቧራውን ከኋላቸው እያቦነኑ ተፈተለኩ። አጋዘኑ ጉንጩ ላይ የተሰካችውን ቀስት ለማስወገድ ጭንቅላቱን ከፍ ዝቅ እያደረገ የደረቀ ዛፍ ላይ ስለታከከ ኦዋ በደስታ ከነበረበት ተነስቶ እየዘለለ "አንቺ ቀስት ወደ ውስጥ ዝለቂ፣ ጠንከር ብለሽ ያዢው እንዳትለቂው፣ የኦዋን መርዝ በሰራ አካላቱ ፈጥነሽ አሰራጪ" እያለ ጮኸ። በዚህ ቅስፈት ሴቶቹ ከነበሩበት ተነስተው እየሮጡ ተከተሉት። ሃኒ
"በጣም ጎበዝ አዳኝ ነህ"
እያለች ባሏን ስታሞግስ፣ ሴንታም ደብዘዝ ብሎ በሚታየው ሜዳ ላይ አጋዘኖቹ ለዓይን እስከሚሰወሩ ድረስ በመሮጣቸው ስለተናደደች ምንም ሳትናገር አድፍጣ ቆየች። በመጨረሻም ሃኒን
"አመለጠ እንዴ?"
ስትል ጠየቀቻት። አሮጊቷም
"ቆይ አሁን እንከተላቸዋለን። እስከዚያው ግን የኦዋን ድርጊት ተመልከቺ"
አለቻት። ሽማግሌው ልክ እንዳጋዘኑ ሁሉ ጭንቅላቱ ላይ አስተካክሎ ካቆማቸው ሁለት ቀስቶች በስተቀር የቀሩትን መሬት ላይ አስቀመጠ። የእጆቹንም መዳፎች እንዳጋዘኑ ጆሮዎቹ ጥሩምባ መሰል ቅርጽ እንዲይዙ አድርጎ ጆሮ ግንዱ ጎንና ጎን ላይ ያደረጋቸው። በአፍንጫውም ሲተነፍስ ልክ እንዳጋዘኑ ድምፅ ያሰማ ስለነበረና በእግሮቹም መሬት ይጭር ስለነበረ ሴንታ አጋዘኑን ለመምሰል ባደረገው ጥረትና ብልሃቱ ተደንቃ አጨበጨበች። ኦዋ በቃላት ሳይሆን በምልክቶች ብቻ አጋዘኑ በቀስቱ እንዴት እንደተወጋና እንደሮጠ ከዛም ድካም ተሰምቶት መንገዳገዱንና ማለክለኩን ጭንቅላቱንም ዘንበል ለማድረጉን ሲያሳይ ሴንታ ለኮርማው አዘነችለት። ኒዋዥ የድሮ ፈረሷ ትዝ ስላላት አይኖቿ እምባ ቆረዘዙ። ሃኒ ግን በዚህ ጊዜ
"ሙት አንተ ኮርማ፣ ያንተ መሞት የኛን መኖር ያረጋግጥልናልና"
እያለች ኦዋን በማበረታታት ታጨበጭብ ነበረ።
ኦዋ ጭንቅላቱ ላይ የአጋዘኑን ቀንዶች በማስመሰል ያቆማቸው ቀስቶች የከበዱት ይመስል ወደ አንድ ጎን ዘንበል ብሎ ዙሪያውን እየተደናበረ ሲሽከረከር ከቆየ በኋላ መርዙ በአጋዘኑ ደም ውስጥ መዘዋወር መጀመሩን ለማሳየት ተንጋዶ ቆመ። ሴንታ የምታየው አጭሩን የሳን ሰው ሳይሆን ኦዋ አጋዘኑን ራሱን እስከሚመስላት ድረስ መመሳሰሉ አስገረማት። አጋዘኑ በቀስት ከተወጋ ጀምሮ እዛው ቅርባቸው ሆኖ ባያዩትም ኦዋ ግን አውሬው የሚታይበትን ለውጥ ለማሳየት እየሞከረ እንደሆነ አተኩራ ስትመለከት ትወናው አስገረማት። ሃኒም
አጋዘኑ ተገነደሰ፣ ትልቁ ኮርማ በቃለት
እያለች ስለጮኸች ሴንታ ያለምንም ማመንታት አመነቻት። የሰጎኑን እንቁላል ውሃ እየተቀባበሉ ከጠጡ በኋላ ኦዋ አንድ ቀጥ ያለ እንጨት መርጦ ቆረጠና አቆማዳው ውስጥ ያኖረውን ከቀጭን አጥንት የሰራውን የጦር ጫፍ እንዲያስገባለት ጫፉን ጠረበው። አስተካክሎ ጠርቦም እንጨቱ ላይ ከገጠመው በኋላ የእንጨቱን ክብደት በእጁ እየመዘነ በሉ ወደ ኮርማው እንሂድ በማለት ሁለቱንም እየመራ ያንን ለጥ ያለ ሜዳ ማቋረጡን ተያያዘው። ኦዋ የአጋዘኖቹን ዱካ እየተከተለ ነበር የሚራመደው። ሴንታ ዱካቸውን በፍጹም መለየት በማትችልበት ጠጠራማ መሬት ላይ እንኳን ሳይቀር አጭሩ የሳንዘር ግን ምንም አይነት ጥርጣሬ ሳይገባው በእርግጠኝነት ይመራቸው ነበረ። ኮርማው ቀስቱን ለማስለቀቅ የታከከበት ዛፍ አጠገብ እንደደረሱ ኦዋ የቀስቱን መቃ አነሳና ለሴቶቹ አያችሁ፣ ጫፉ አጋዘኑ ውስጥ ተሰክታ ቀርታለች
አላቸው።
የቀስቷ ጫፍ ብቻዋን ተሰብራ አጋዘኑ ላይ መቅረቷን ያወቀው ሆን ብሎ መርዙን ከቀባው ሹል አጥንት ትንሽ ከፍ ብሎ መቃውን ስለከረከረው ነበረ። ደብዛዛው አካባቢያቸው ቀስ በቀስ ወገግ እያለ በመምጣቱ ከሴንታ ፊት ለፊት ኩስ ኩስ እያለች ትራመድ የነበረችው ሃኒ በሹል እንጨቷ አንድ ነገር እንድታይ ጠቆመቻት። ሴንታ ወደዚያው አቅጣጫ ስትመለከት የወይን ተክል አየች። ተክሉ ጠውልጎ ቡኒ ቀለም ያላቸው ቅጠሎቹም አረው ኮሸሽላ ሲሆኑ በአካባቢው መንጠልጠያ የሚሰራለት ስለሌለ መሬት ላይ ተጋድሞ ነበረ። የውቅያኖሱን ዳርቻ ለቀው መጓዝ ከጀመሩ ወዲህ ሕይወት ያለው አትክልት ሲያዩ የመጀመሪያ ጊዜያቸው ነበረ። ኦዋን በአደኑ ጊዜ የረዳው የጠዋቱ ነፋሻ አየር እየተቀየረ ቢሄድም ከአድማስ አድማስ ፏ ብሎ የወጣው ብርሃን ደምቆ ቢደራም ሐሩሩ አሸዋማ ተራሮቹ እንደነበሩበት በረሃ ግን አይፋጅም፣ ወበቁም አያስቸግርም። ሁለቱ የሳንዘሮችም ጭንቀታቸውንና ጥንቃቄያቸውን ቀንሰዋል። ሃኒ በየአጋጣሚው
ጥሩ ነው ብይ ጠጪ
ባትላትም ሴንታ የጉዟቸውን አስጊ ክፍል እንደጨረሱ ገብቷታል። የፀሐይዋ ብርሃን አሸዋው ላይ ሲንጸባረቅ አይኔው ጋር ስለነበረ ሴንታ አይኖቿን ለመጋረድ ተገዳለች። እንዲያም ሳለች ግን በሩቅ አራቱ እንስት አጋዘኖች የወደቀውን ኮርማ ከበው በፍርሃት ሲመለከቱ ታየች። ሶስቱም ሊደርሱባቸው 8 ኪሎ ሜትር ያህል ብቻ እንደቀራቸው እግሬ አውጪኝ ብለው በመፈርጠጥ ከአካባቢው ተሰወሩ። በወደቀው ኮርማ እየቀረቡ ቀስቷ ጫፍ ላይ የነበረችው መርዝ በሰራ አካላቱ ተሰራጭታ ድክምክም ስላለው ቁና ቁና እየተነፈሰ ቀጥ ያሉ ሹልና ረጃጅም ቀንዶቹ ያሉበትን ጭንቅላቱን ያሽከረክር ነበረ። አይኖቹ እምቢያ ቢቆረዝዙም ሽፋኖቻቸው ቆልመም ያሉና ረጃጅም ስለነበሩ የውብ ሴት ልጅ እንጂ ያጋዘን አይመስሉም። ምንም እንኳን ኮርማው በጣር ላይ ቢሆንም ኦዋ ፊት ለፊቱ ቆሞ ራሱን ለመከላከል የሚያስችል ጥግ ፍለጋ ላይ ነበረ። አጋዘኑም እነዚያን ደቦል አንበሳ እንኳን ቢያገኙ የማይምሩትን ቀንዶቹን ክፉኛ አወናጨፋቸው። ለመነሳት ዳርቶት እግሮቹን ለማንቀሳቀስ ሞክሮ ስላቃተው ግን ተመልሶ ተዝለፍልፎ ተጋደመ። ራሱን ከአጋዘኑ ግዙፍነት ጋር ሲያስተያይ ኦዋ ኢምንትነቱን ስለተረዳ ምቹ አጋጣሚ እስከሚያገኝ አጋዘኑ እንደተጋደመ ዙሪያውን ይዞሮ ጀመር። ኮርማውም በአዳኙ ላለመሸነፍ ግማሽ አካሉ በድን ቢሆንም አይኖቹን አጉረጥርጦ ይመለከተው ነበረ። የቀስቷም ጫፍ ከጆሮ ትንሽ ዝቅ ብላ እንደተጣበቀች ስትሆን ከተመረዘው ቁስል የሚፈሰው ጥቁር ደም ቆዳውን አበላሽቶታል። ሴንታ አሁንም ኒዋሽ ትዝ ስላላት የኮርማው ስቃይ ቶሎ እንዲያበቃ ፈለገች። ስለዚህም ወገቧ ላይ ያሸረጠችውን ቀሚስ ፈታ በሁለት እጆቿ ፊት ለፊት ያዘችውና ኦዋ ከነበረበት በተቃራኒ ወገን በመቆም ጮክ ብላ
ተዘጋጅ ኦዋ፣ ተዘጋጅ፣ ተዘጋጅ
ስትል ኮርማው ወደ እሷ ዞረ። ቀሚሷን እያውለበለበች ስታጭበረብረው በትልልቅ ሸኮናዎቹ መሬቱን እየቆፈረና አቧራውን እያቦነነ ተጠጋት። እሷ ለመውጋትም ቀንዶቹን በተደጋጋሚ ቢያወናጭፍም አመለጠችው። ኦዋ ሐሳቡ እንደተበታተነ ስላወቀ ተንደርድሮ በጦሩ ጉሮሮ ላይ ወጋው። ፍላሚንጎ እንደምትባለዋ ወፍ ላባ ደሙ በየአቅጣጫው ተረጨ። ኦዋም በዚህን ጊዜ ወደ ኋላ ፈገፈገና እየሞተ ያለውን ኮርማ እየተመለከተ አመሰግናለሁ አንተ ኮርማ፣ እኛ እንድንኖር ስለፈቀድክልን አመሰግንሃለሁ አለ በለሆሳስ። ኦዋ እንደ ቢላዋ በሚጠቀምበት ስለታም ድንጋይ መቁረጥ ሊጀምር ሲል ሴንታ ሴንጢዋን ፈልቅቃ ወጣችና ሰጠችው። በዚህን ጊዜ ሽማግሌው ፈራ ተባ የማለት ስሜት ታየበት። ካሁን በፊት ይህን ቆንጆ መሳሪያ በእጁ ነክቶት አያውቅም። በእጁ ከገባ በኋላ መልሶ ለመስጠት የሚችል አልመሰለውም።
ያዝ እንጂ ኦዋ፣ ያዘው
እያለች ሴንታ ሴንጢውን እንዲጠቀምበት ብትገፋውም ኦዋ መሳሪያውን እያየ ዝም ብሎ ቆመ። በእሷ ላይ የነበረው ተቃውሞ ትክክለኛ ምንጩ ስላልገባት በሐሳቧ
ሴንቲውን ለማግኘት ከፍተኛ ፍላጎት አለው ማለት ነው
አለችና ሳቋን በእጇ አፍና
ያዝ እንጂ ኦዋ፣ ያዘው
ስትለው በዝግታ ከእጇ ተቀበላት። የሴንጢው ስለት አውራ ጣቱን ስለቆረጠው እንዴት አይነት ግሩም መሳሪያ ነው! ተመልከች ያኔ ስለታም ከመሆኑ የተነሳ አውራ ጣቴን አላስተረፈኝም አለ በመኩራራት አይነት ስሜት።
ሞኙ ባለቤቴ እንዴ፣ ጎበዝ አዳኝ የያዘውን የአውሬውን ስጋ ይቆራርጣል እንጂ የራሱን እጅ ይቆርጣል እንዴ?
በማለት አሾፈችበት። አሮጊቷ በተናገረችው ቀልድ እየሳቀ ስራውን ለመጀመር አጎነበሰና የአጋዘኑን ፍሬ በአንድ እጁ ይዞ ከነቆዳው በአንዴ ገሽልጦ ሲያነሳው ሴንቲውን ስለታም መሆኑን እያየ በጣም ተገረመ። መጀመሪያ የፍሬ ማህደሩን የገሸለጠው ቆዳው የቀስት ጫፎችና ሌሎች አስፈላጊ ጥቃቅን ነገሮችን ለማስቀመጥ እንደ ከረጢት ስለሚያገለግለው ነበረ። በኮርማው የኋላ እግሮች ጀምሮ ሆድ ዕቃውን እንዳይቀደድ እየተጠነቀቀ በፊት እግሮቹ መካከል አድርጎ አገጩ ድረስ ቆዳውን ሰነጠቀው። አንገቱ ዙሪያ ያለውንም ቆዳ ከረከረው። ከዚያም በኋላ አራቱም እግሮቹን ከኮቴው ጫፍ መጀመሪያ መሃል ለመሃል ወደ ጎን የሰነጠቀው ስንጥቅ ድረስ ቆዳውን ተረተረው። በኋላም እግሮቹ አካባቢ ያለውን ቆዳ በጥንቃቄ ገፈፈ። ከዛም ኦዋ እጁን እንደ ቦክሰኛ ጨብጦ ቆዳውን ከስጋው ለመለየት ሲገፋ፣ ሴቶቹ ደግሞ የቆዳውን ጫፍ ይዘው በመጎተት ይረዱት ነበረ። በዚህ አይነት ቆዳውን ገፈው ስለጨረሱ ፀጉሩን ወደ መሬት አድርገው ዘረጉት። ከዛም ኦዋ የአጋዘኑን ሆድ ትርትርና ሆድ ዕቃውን አውጥቶ የተዘረጋው ቆዳ ላይ አስቀመጠው። ሃኒ ፈጠን ብላ ሄደችና ግራጫማውን የበረሃ ሳር ሰበሰበች። እንደ ሳህን የሚጠቀሙበት ሌላ ሰፊና ዝርግ ዕቃ ስላልነበራቸው የነበራቸው አማራጭ መሬቱ ነውና ያመጣችውን ሳር ጎዘጎዘችው። ኦዋ በዚህን ጊዜ ነጣ ያለ መልክ የነበረው የአጋዘኑን ጨጓራ ከፍቶት ነበረ። ውስጡ የነበረውን ፈርስ አውጥቶ ገና መጭመቅ ሳይጀምር ውሃው መንጠባጠብ ጀመረ። ቅሉ ጫፍ ላይ እንደ ማጥለያ እንዲረዳቸው ብዙ ሳር ጎዝጉዘው ነበረ።
የሚጨመቀው ፈርስ ቅሉን ቀስ በቀስ ስለሞላው አይኖቹን ጨፍኖ ጅው አድርጎ በመጠጣት ጥሙን ቆረጠ። ቅሉንም ለሃኒ ሲያቀብላት ነጎድጓድ በሚመስል አስፈሪ ድምፅ አገሳ። ሃኒም ግርግጭ ግርግጭ የሚል ድምፅ በጉሮሯ እያሰማች እስከሚበቃት ድረስ ከጠጣች በኋላ አፏን እየጠራረገች ቅሉን ለሴንታ ሰጠቻት። ሴንታ አረንጓዴውን ፈሳሽ ከመጠጣቷ በፊት ለትንሽ ጊዜ አስተዋለችውና
የአትክልት ጭማቂ እንጂ ሌላ ነገር አይደለም
በማለት ራሷን ለማሳመን እየሞከረች ቅሉን ወደ ከንፈሯ አስጠጋችው። ስትጠጣውም የሳርና የቅጠላ ቅጠል ቃና ያለው ሾርባ መሰላት። ቅል ውስጥ የነበረውን እስከምትጨርስ ጠጥታ ቅሉን ለውሃ መለሰችለት። ከፈርሱ ጭማቂ ደጋግመው በየተራ ከጠጡ በኋላ ሃኒ ባሏን
ናም ልጄን ታያታለህ? አሸዋው በሚዘፍንበት ምድር ላይ ሳለን እኮ በጣም ፈርቼላት ነበረ። አሁን ግን ዝናብ እንዳገኙ የበረሃ ተክሎች ፈክታለች። አጋዘኑን በምትገልበት ጊዜስ ምን እንዳደረገች አይተሃታል? ወደ አንተ የነበረውን ትኩረቱን ወደ እሷ እንዲመልስ በማጭበርበሯ እኮ ነው ጥሩ አጋጣሚ ያገኘኸው። እንደ ደቦል አንበሳ ወኔም ያላት ልጅ ናት። ሃኒ ምን ብላ ነበር ትላለ? ግሩም የሆነ ወንድ ልጅ ነው የምትወልደው
ብላ ተኩራራች። ኦዋ በጠጣው ፈሳሽ ብዛት ሆዱ ቢቆዘርም በልጅቷ ላይ የቋጠረው ቂም ቢጤ ስለሻረለት እያፈረ ፈገግ አለ። እግሩ ስር የነበረውን ሴንጢ ሲያይ ግን ፈገግታው ጠፋና ምን አይነት ጅል አሮጊት ነሽ? ስጋው ሲበላሽ ጭንቅላት እንደሌላ ጅግራ ታስካኪያለሽ ብሎ ሴንጢውን አነሳው። በባህሪው አይቶት የማያውቀው ቅናት ስለተቀሰቀሰበት ከፋው። እንደዚህም ያንጨረጭረውም ስራውን ካጠናቀቀ በኋላ ሴንጤዋን ለልጅቷ መልሶ መስጠት ስላለበት መሆኑ ገብቶታል። ጨጓራውን በሚያራግፍበት ጊዜ ፊቱን አኮሳትሮ ቢያልጎመጉምም አልፎ አልፎ ከጨጓራው ቆረጥ እያደረገ ጥሬውን ይበላ ነበረ። በዚህ ሁኔታ ላይም እያለ ከቀትር በፊት ከደረቁት ዛፎች የአንዱን ቅርንጫፍ ሰባብረው የዘለዘሉት ስጋ ጠፈፍ እንዲል በከፊል አንጠለጠሉበት። የቀኑ ሙቀት እየጨመረ ስለመጣ ብዙ መመገብ አልቻሉም። በዚህም ምክንያት ሃኒና ሴንታ የኮርማውን ቆዳ ወጥረው በቁመታቸው ልክ ከደረቁት ዛፎች ጋር በማሰር እንደ ድንኳን አይነት መጠለያ ሰሩ። ሰውነታቸው ቀዝቀዝ እንዲል ከስሩ ተሻሽገው ተጠለሉ። ፀሐይዋ ልትጠልቅ ስትል ኦዋ የተለመደውን አሰልቺ እሳት የማያያዝ ስራ ለመጀመር የሚያፋጫቸውን እንጨቶች ይዞ ሲሰብቅ ሴንታ ፈጠን ብላ ተቀበለችው። እስከዛን ጊዜ ድረስ ግን ትንሹን የሳንዘር በጣም ስለምትፈራው ትሸሸው ነበረ። አሁን ግን አጋዘኑንም ለማወናበድ አስተዋጽኦ ማድረጓ ትውስ ስላላት ድፍረት ተሰምቷታል። ድቡልቡሏን ደረቅ እንጨት ከሴንጤውና መጫሪያውን ድንጋይ መሬት ላይ ደርድራ ስታስቀምጥ ሽማግሌው ግር ብሎት አተኩሮ ይመለከታት ጀመር። ድቡልቡሏ እንጨት ላይ ድንጋዩንና የሴንጤውን ብረት ስታፋጭ የእሳት ፍንጥርጣሪዎች በብዛት ስለተፈጠሩ ጎንበስ ብላ እሳቱን ማያያዝ ጀመረች። የሳኖቹ ሰዎችም አንድ ተአምር የተፈጠረ ይመስል እየጮሁ አፈገፈጉ። እሳቱ ተያይዞ በደንብ መንደር ሲጀምር ግን ሴንታ አረጋጋቻቸውና ወደ ነበሩበት ተመለሱ። ከዛም ሴንታ ለኦዋ እሳቱን በቀላሉ እንዴት ማንደድ እንደሚችል አሳየችው። ከጥቂት ሙከራዎች በኋላ ስለተሳካለት ኦዋ እንደ ሕፃን ልጅ በደስታ ፈነደቀ። መሸትሸት ስላለና ሙቀቱም ስለቀነሰ ሴቶቹም እሳት ዳር ሆነው በስብ ተጠቅልለው የነበሩትን ጨጓራና ኩላሊት ሲጠባብሱ፣ ኦዋ ደግሞ ለመናፍስቱ ቃል በገባው መሰረት በወጣትነቱ ይዘል እንደነበረው እየዘለለ ሲደነክርና ድምፁ እስከሚዘጋ ድረስ ሲያንጎራጉር ቆየ። ከዛም ወደ እሳቱ ጠጋ ብሎ ተቀመጠና መመገብ ጀመረ። ሁለቱ የሳንዘሮች ሲመገቡ ቅባቱ ካገጫቸው አልፎ ደረታቸው ላይ ይንጠባጠብ ነበረ። በዚህ አይነት ሴንታ ጠግባ መብላት ካቆመች በኋላ ሁሉ ለረጅም ጊዜ እየተመገቡ ቆዩ። በጣልቃው እያረፉ ተመልሰው እንደሚመገቡ ሴንታ አልተጠራጠረችም። ምክንያቱም ደብዘዝ አድርጎ በሚያሳየው ነበልባል አማካኝነት አንዳንዴ መንጋጋዎቻቸው የማመንዠክ ፍጥነታቸውን ሲቀንሱና ልክ እንቅልፍ እንደያዛት ጉጉት እየተያዩ አይኖቻቸውን ሲያቁለጨልጩ ትመለከት ነበርና።
አንዳንዴ ደግሞ ኦዋ በእጆቹ ሆዱን ይዞ ወደ አንድ ወገን ዘንበል ይልና የተጨማደደ ፊቱን የበለጠ በማጨማደድ ፈሱን ላጥ ያደርገዋል። በሱም ትይዩ የተቀመጠችው ኋኔ እንደዚህ ባደረገ ቁጥር አንዴ በኃይል ትጮህበትና መልሰው እየተሳሳቁ ይጎራረሳሉ። ሴንታ የራሷም ሆድ በስጋ ተሞልቶ ከብዷት ነበርና ጋደም አለች። እነዚህ የብቸኝነት ኑሮ ያጠቃቸው ሰዎች ሳይታሰብ ያገኙትን ብዛት ያለው ምግብ የሚያስቀምጡበት ሌላ ዘዴ ስላልነበራቸው እንዳይበላሽ እስከሚገለማቸው ድረስ ይመገባሉ። ከዚህ ቅጥ ያጣ አበላል ሌላ የተለየ አማራጭ እንዳልነበራቸው ተገንዝባለች። ይህንኑ እያሰላሰለች እንዳለች በዚያው እንቅልፍ ይዟ ጥርግ አለ። ጠዋት ከእንቅልፏ ስትነቃም ቁጭ ብለው ሲበሉ አገኘቻቸው። ፀሐይዋ እንደወጣችም ሁለቱም የሳን ሰዎች መመገባቸውን አቁመው የአጋዘኑን ቆዳ ተጠቅልለው ተኙ። በጀርባቸው እንደተንጋለሉም ሆዳቸው ተነፍቶ ከመታየቱም ሌላ ያንኮራፉ ጀመር። ፀሐይዋ ስትጠልቅ ግን እንደገና እሳት አነድዱና እየጠባበሱ ማሻመዳቸውን ተያያዙት። በሚቀጥለው ቀን የበሉት እንዲንሸራሸር መጠለያቸው ስር አረፍ ብለው ዋሉና ፀሐይዋ ስትጠልቅ ኦዋ አቆማዳውን በአጋዘኑ ቋንጣ ሞልቶ ለጨረቃዋ ብርሃን ወለል ብሎ የሚታየው ሜዳ መሃል ለመሃል እየሰነጠቀ ወደ ምስራቅ መራቸው። የአጋዘኑንም ቆዳ ሚዛኑን ጠብቆ ጭንቅላቱ ላይ አስቀምጦት ነበረ። ቀስ በቀስ የሜዳው ገጽታ ለውጥ ይታይበት ጀመር። ርዝመታቸው ሴንታ ጉልበት ድረስ የሚደርሱ ቀጫጭንና አንድ ላይ እጅብ ብለው የበቀሉ ቁጥቋጦዎች ከበረሃው ሳር ጣልቃ ብቅ ብቅ ብለዋል። ኦዋ ድንገት ቆም አለና በዚያ በጨለማ ከፊታቸው ቀስ እያለ ወደሚንቀሳቀስ ነገር አመለከታቸው። መልኩ ጥቁር ሆኖ ነጫጭ ዘርፎች ነበሩበት። ሴንታ ሰጎን መሆኑን ያወቀችው ግን ቆይታ ከዓይናቸው ከተሰወረ በኋላ ብቻ ነበር። ሲነጋጋ ኦዋ የአጋዘኑን ቆዳ በሚገባ ወጠረውና የቀኑን ሙቀት በጥላው ስር ተጠልለው አሳለፉ። መሸትሸት እንዳለም እንቁላሎች ውስጥ የነበረውን ውሃ አንጠፍጥፈው ጠጡና ጉዟቸውን ቀጠሉ። በዚህም ጊዜ በሁለቱ የሳን ሰዎች መካከል ጸጥታ ሰፍሮና ፊታቸውም ጨፍግጎ ይታይ ነበረ። ምክንያቱም ያለ ውሃ የትም መድረስ እንደማይችሉና ጊዜ ሞታቸው እየተቃረበ መሆኑ ይታወቃልና ነው። በነጋታው ሌላ ጊዜ እንደሚያደርጉት የማረፊያ ቦታቸውን ከማዘጋጀታቸው በፊት ኦዋ ከሰማይ ላይ በጥይት ተመታ የምትወርድን ወፍ እንደሚጠባበቅ የአደን ውሻ ጭንቅላቱን ወደ ሰማይ አጋንጦ በዝግታ ወዲያና ወዲህ እየተዟዟረ አየሩን ያሸት ነበረ።
ምን ጉድ ነው? ምንድን ነው?
በማለት ሴንታ አሮጊቷን ጠየቀቻት። ሃኒም ሴንታን ለማስረዳት በአፍንጫዋ አየር ወደ ውስጥ እየሳበች
ውሃ እያሸተተ ነው
አለቻት። ሴንታ ግን ይህን ማመን ስላልቻለች
ውሃ እኮ ሽታ የለውም ሃኒ
አለቻት።
አለው፣ ትንሽ ብትታገሽ ያሳይሻለሁ
አለቻት አሮጊቷ። በመጨረሻም ኦዋ ጠራቸውና ተከተሉት። እርግጠኛነቱ ፊቱ ላይ ቢነበብም ሴንታ ምናልባት ከአንድ ሰዓት በኋላ ኦዋ ባይሳካለት ሟች እንደምትሆን አልተጠራጠረችም። እንቁላሎቹ ባዷቸውን ከመሆናቸውም በላይ የፀሐይዋ ግለት የሰራ አካላቷን እርር አድርጎ ያንገበግባትና ላቧንም እየመጠጠ ያደርቃት ጀማምሯል። የሳን ዝርያዎቹ ጥሩምባ በሚሉት አሯሯጥ ኦዋ ወደፊት በሙሉ ፍጥነቱ ሮጠ። አንድ አዳኝ እንደዚህ የሚሮጠው ድንጋይና አሸዋ ያለበት ጉድጓድ ሲያይ ነው። ሴቶቹ ዕቃ ተሸክሞ ስለነበረ ሊደርሱበት አልቻሉም። ከዚያ በኋላ አንድ ሰዓት ተጉዘው ኦዋን በሩቁ አዩት። እንደደረሱም ሁለቱንም እጆቹን ዘርግቶ በፈገግታ ተቀበላቸው። ይዣችሁ የመጣሁት ዝሆን ከሚጠጣበት የውሃ ጉድጓድ ነው አለ። አባባሉ የሳን ዝርያዎችን አፈ ታሪክ የተመረኮዘ ቢሆንም ከብዙ ጊዜ ጀምሮ በተለምዶ ይነገር ስለነበረ በምሳሌነት ይጠቀስ እንጂ ትርጉሙ ተረስቷል። በችሎታው እየተኩራራና ከልብ የመነጨ ደስታ እየተሰማው ደርቆ አሸዋውና ድንጋዩ ብቻ የቀረውን ወንዝ አሳያቸው። ወንዙ ከመድረቁ በፊት የሸረሸረው ሰፋ ያለ ቦታ ቢታይም በዚህ አካባቢ እርጥበት ፈጽሞ አልነበረም። ሴንታ ዙሪያዋን ስትመለከት መሬቱ ቁልልታዎቹ ላይ በነበረው ለስላሳ አሸዋ አይነት ስለተሸፈነ ተስፋ ቆረጠች።
እንደ እባብ የሚጥመለመለው የውሃው መንገድ ስፋቱ 30 ሜትር ያህል ነው። ውሃው ባይኖርም ዳር ዳሩ ችፍግ ያሉ ተክሎች ነበሩ። ቁጥቋጦቹ ከሌሎቹ ተክሎች ረዘም ብለው ወገባቸው አካባቢ ይደርሳሉ። የሁለቱ ሰዎች የጨፈገገ ፊት ፈካና ዝምታቸው ተወግዶ መነጋገር ጀምረዋል። ሃኒ ባሏ አካባቢውን በሚመረምርበት ጊዜ ኩስ ኩስ እያለች ትከተለው ነበረ። ሴንታ ግን መሬቱ ላይ ተቀምጣ አሸዋውን በእፍኟ እየዘገነች በጣቶቿ መካከል ታፈሰው ነበረ። በዚህም ጊዜ የደረቀው ወንዝ አሸዋ በሜዳ ፍየሎች ሾላ የተጠቀጠቀ መሆኑን ተረዳች። አልፎ አልፎ ተቆፍሮ አሸዋው የተከመረበት ቦታ ስላለ ልጆች ሲጫወቱ የዋሉበት ቦታ ይመስላል። ኦዋ በተለይ እነዚህም ቦታዎች በጥንቃቄ ይመረምር ስለነበረ ሴንታ ምን እንዳገኘ ለማወቅ ከተቀመጠችበት ተነሳች። እነዚህ ቦታዎች ከዚህ በፊት መቆፈራቸው ቢያስታውቅም ተቆፍሮ የወጣው አሸዋ ቀስ በቀስ እየተመለሰ ስለገባ ሊደፍናቸው ተቃርቧል። በዚህ አይነት ጥቂት እንደቆዩ ኦዋ አንድ ዘዴ ያገኘ ይመስል ጭንቅላቱን ከፍና ዝቅ እያደረገ ወዘወዘ። ሃኒንም ይሄ ጥሩ ቦታ ነው፣ የውሃ ጉድጓዳችንን እዚሁ እንቆፍራለን። ከናም ልጃችን ጋር አብራችሁ ሂዱና መጠለያ ስሩ። እግረ መንገድሽንም አሰራሩን አስተምሪያት አላት። ሴንታም ወበቁና ውሃ ጥሙ ስለበረታባት በመጠኑ የህመም ስሜት ቢሰማትም የሚጋረፉትን ለጋ ዛፎችና የሸዋማ ቁጥቋጦ ቅርንጫፎች ለመቁረጥ ሃኒን ተከተለቻት። ከዚያም ወዲያውኑ ተመለሱና ለጋዎቹን ዛፎች አሸዋው ላይ አጋድመው ጫፎቻቸው በማገናኘት ሁለት ክብ ቅርጾች ሰሩ። አሸዋውን ቆፍረው በብዙ ሳያጠብቁ ቋሚ እንጨቶችን ተከሉና በክብ ቅርጽ የሰሯቸውን እንጨቶች እላያቸው ላይ አስቀመጡ። ቀጥለው የአንዱን መጠለያ ጣሪያ በአጋዘኑ ቆዳ ከደኑት። የሌላኛውን ግን በቁጥቋጦዎቹ ቅርንጫፎች ከደኑት። ግድግዳዎች የሌሏቸው ወለሎቻቸው ደግሞ አሸዋ የሆኑ ኋላ ቀር መጠለያዎች ቢሆኑም ሴንታ መጠለያ ውስጥ አረፍ ብላ ኦዋ የሚሰራውን መመልከት ጀመረች። በመጀመሪያ የቀስቶቹን ጫፎች በጥንቃቄ አወለቃቸው። ቆዳውን ትንሽ እንኳን ጫር ቢያደርጉት የሚደርስበትን ያውቅ ነበርና በደረቀ ቆዳ ጠቅልሎ በመታጠቂያው ላይ ካሉት ኪሶች በአንዱ ውስጥ ከተታቸው። ከዚያም የመቃዎቹን ጫፎች በዛፉ ሙጫ አገናኝቶ አንድ ወጥና ረጅም ስላደረጋቸው የሕይወቴ ትንሿ አበባ ነይ እርጂኝ በማለት ሃኒን ያለምንም ሀፍረት እያቆላመጠ ጠራት። ከዛም አሸዋውን በእጆቻቸው መቆፈር ጀመሩ። ተቆፍሮ የወጣው አሸዋ ተመልሶ ወደ ውስጥ እንዳይገባ ተደርጎ ስለተከመረ ተደፍቶ የተቀመጠ ዋንጫ አይነት ቅርጽ ይዟል። ኦዋ አጎንብሶ ይቆፍር ነበረ። ቀስ በቀስ ጭንቅላቱና ትከሻው ጉድጓዱ ስለገባ ወደ ውጭ የሚወረውረው አሸዋ እንጂ እሱ አይታይም ነበረ። ከወደ ስር ያለው አሸዋ እርጥበት አዘል ነበርና እየጠቆረ መጣ። እንደገናም ከዚያ በታች ጠለቅ ብሎ መቆፈር ስለጀመረ ሃኒ እንዳይወድቅ ቁርጭምጭሚቱን ያዘችው። በመጨረሻም ከቁርጭምጭሚቱ በታች ያለው የእግሩ ክፍል ብቻ ወደ ላይ ሲቀር ሌላው አካሉ በሙሉ ጉድጓድ ውስጥ እንዳለ መቃውን እንድታቀብለው ለሃኒ በምልክት ነገራትና አቀበለችው። ኦዋ የመቃው ጫፍ እንዳይደፈን ዙሪያውን በጥንቃቄ በቅጠል አስሮ ከጉድጓድ ስር አመቻችቶ ካስቀመጠ በኋላ ሁለቱ ሴቶች እየተረዳዱ ከጉድጓድ ውስጥ ጎትተው አወጡት። የሰራ አካላቱ ቢጫማ አሸዋ ብቻ ሆኖ ስለነበረ ከጠባቡ ጉድጓድ እንደወጣ ሃኒ ጆሮ ውስጥ የገባውን አሸዋ አራገፈችለት። ፀጉሩ ላይና አይኖቹ ሽፋን ላይ ያለውንም አስወገደችለት። ከዚህም በኋላ ኦዋ አስተካክሎ ያቆመው መቃ እንዳይዛነፍ እየተጠነቀቀ ቆፍሮ ያወጣውን አሸዋ መልሶ ጉድጓድ ውስጥ ሞላው። ከላይ የመቃው ጫፍ ወጣ ብላ እንድትታይ ያደረገና ጉድጓድ ውስጥ የሞላውን አሸዋ እንዲጠብቅ ደመደመው። ኦዋ የውሃ ጉድጓዱን ስራ እንዳጠናቀቀ ሃኒ የቁጥቋጦዎቹን ቀጫጭን ቅርንጫፎች ቆርጣ እሾሆቹን ፈግፍጋ ቅርፊታቸውን ላጠችው። ከዛም የሰጎን እንቁላሎቻቸውን ውታፉን በመክፈት አመቻችተው የሰሩት ውሃ ጉድጓድ አጠገብ በመደርደርም ሴንታ ረዳቻት። ወዲያውኑ ኦዋ ተንበረከከና ሆዱ አሸዋውን እስከሚነካ ድረስ ዝቅ ብሎ ለመምጠት እንዲያመቸው የመቃውን ጫፍ ጎረሰ።
ሃኒም በዚህ ጊዜ እንቁላሎቹን በቅርብ ለማግኘት እንዲያመቻት አጠገቡ ተቀመጠችና
ከልብ የምወድህ አዳኙ ባለቤቴ፣ ተዘጋጅቻለሁ፣ ጨርሻለሁ
አለችው። እየመጠጠ እንዳለም የድመት አይነት ድምፅ ማሰማት ስለጀመረ ሃኒ ከያዘቻቸው የተላጡ ቀጫጭን እንጨቶች አንዱን ቀስ ብላ በከንፈሩ ጠርዝ ላይ ሰካችለት። በዚህ ጊዜ የአልማዝን ክብል የመሰለ የውሃ ጠብታ ከንፈሩ ላይ ታየ። ትንሽ እንደቆየም የተላጠውን ቀጭን እንጨት ከከንፈሩ ላይ ሲነቅለው ከስሩ ተደቅኖ የነበረው እንቁላል ውስጥ ውሃው መንጠባጠብ ስለጀመረ ሃኒ
ከልብ የምወድ ዘፋኙ ባለቤቴ፣ ጥሩ ውሃ ነው፣ በጣም ይጣፍጣል
በማለት አበረታታችው። በእርግጥም ኦዋ እየመጠጠ የሚያወጣው ውሃ እንደተወለወለ ብር ያብረቀርቅ ነበረ። ኦዋ ውሃውን የሚመጠው ከ3 ሜትር በላይ ጥልቀት ካለ ጉድጓድ ውስጥ ነበርና ስራው በጣም አድካሚ ሆነበት። ምንም እረፍት ሳያደርግና ሳያቋርጥ የመጀመሪያዎቹን ሶስት የሰጎን እንቁላሎች በተከታታይ ሲሞላቸው በማየቷ ሴንታ በጣም ተገረመች። ሃኒም በዚህ ጊዜ ከጀርባው ሆና የእንቁላሎቹን ውታፎች እያስተካከለች ታበረታታው ነበርና ሴንታ የእነዚህ ሁለት ሰዎች ጥልቅ የሆነ መተሳሰብና መረዳዳት ስሜቷን ነካው። በደስታ ጊዜ ምን ያህል ደስተኞች እንደሚሆኑ ታውቅም መከራና ስቃይ ስለተፈራረቁባቸውም እጅግ እንደተሳሰሩ ተገነዘበች። በችግር ያሳለፏቸው ዓመታት ምን ያህል መቀራረብና ደስተኛነት፣ ብልህነትና ጀግንነት እንዳወረሷቸው ስላየች ሴንታን ከፍተኛ የመንፈስ ቅናት አደረባትና እንደነዚህ ሰዎች እንደሆነ እኔም አንድ ሰው ባገኝ ብላ ተመኘች። በዚህን ጊዜ ነበረ ሳኖቹን እየወደደቻቸው እንደመጣች የተገነዘበችው። በመጨረሻ ኦዋ ከንፈሩን ከመቃው ጫፍ ላይ ነቀለና አሸዋው ላይ እየተንደባለለ ያለከልክ ጀመር። የማራቶኑ ሩጫ የጨረሰ ተወዳዳሪ ይመስል ነበረ። ሃኒም በውሃ ከተሞሉት እንቁላሎች አንዱን ይዛ ወደ ሴንታ ተጠጋችና
ጠጪ ናም ልጄ ጠጪ
አለቻት። ሴንታን በጣም ጠምቷ ስለነበረ እንቁላሉን ከሃኒ ስትቀበላትም ሆነ ስትጠጣ እንዳይፈስ ጥንቃቄ ለማድረግ ፋታ አላገኘችም። ያም ቢሆን ግን ውሃው ለሁሉም እንዲዳረስ በመጠኑ ከጠጣች በኋላ
ጥሩ ውሃ ነው ሃኒ፣ በጣም ጥሩ ነው
በማለት አመስግና እንቁላሉን መለሰችላት። ውሃው በሽማግሌው ምራቅ የተለወሰ ቢሆንም ሴንታ ደስ ብሏት የጠጣችው። የሳን ዝርያዎች በሙሉ ጥሩ ውሃ ነው የሚሉት ማንኛውንም በበረሃ ውስጥ የተገኘን የሚጠጣ ፈሳሽን ነገር እንደሆነ ማረጋግጣለች። ኦዋ ጋደም ካለበት ቦታ ሄደችና ተንበርክካ
ጥሩ ውሃ ነው ኦዋ፣ በጣም ጥሩ ውሃ ነው
አለችው። ምንም እንኳን ኦዋን ስራው በጣም አድክሞ ስለነበረ መነሳት ባይችልም ጭንቅላቱን በአዎንታ እየነቀነቀ አዎ ጥሩ ውሃ ነው ናም ልጄ አላት ፈገግ እያለ። በዚህም ጊዜ ሴንታ መታጠቂያዋ ላይ ሸጎጥ አድርጋ የነበረውን ካሁን በፊት ሕይወቷን ያተረፈውና ብታስቀምጠውም ብዙ ሊያገለግላት የሚችለውን ሴንቲ አውጥታ
ኦዋ ውሰደው፣ ሴንጢው ከዛሬ ጀምሮ ያንተ ነው
አለችው። ኦዋ ማመን አልቻለም። ከደስታው ብዛት አፍጥጦ ሴንጢውን በፍቅር ተመለከተው። ጠቆር ያለው ፊቱም ያበራ ጀመረ።
ውሰደው ኦዋ
አለችው ሴንታ እንደገና። ይሄ በጣም ውድ ስጦታ ነው። ይሄ በጣም ውድ ስጦታ ነው። ምን የተለየ ነገር ስላደረግኩ ነው በማለት የሹክሹክታ በሚመስል ድምፅ እየደጋገመ እየተናገረ ሴንጢውን ተመለከተው። ሴንታም ሞላውሉ ስላየች እጁን ይዛ ሴንጢውን አስጨበጠችው። ኦዋም ሴንጢውን በእጁ እንደያዘ ቁጭ ብሎ ማልቀስ ጀመረ። እምባውን በአፍንጫው ላይ እየተንሸራተተ በመውረድ አሸዋው ላይ ተንጠባጠበ። ሃኒ ይህንኑ ስላየች
ምንድነው የሚያስለቅስ አንተ ሞኝ ሽማግሌ
ብላ ጠየቀችው። ኦዋ ክብሩን ለመጠበቅና ለቅሶንም ለመግታት እየሞከረ ስጦታው በጣም ስላስደሰተኝ ነው አለ በተቆራረጠ ድምፅ።
ይሄ እንኳን ለማልቀስ በቂ ምክንያት የሚሆን አይመስለኝም
አለችና ሃኒ በትናንሽ እጆቿ አፏን ሸፍና ሳቀች።
ደረቁን ወንዝ ተከትለው ወደ ምስራቅ ተጓዙ። አሁን ግን ከአሸዋው ስር እንደ ልባቸው ውሃ ያገኙ ስለነበረ አሸዋማ ተራሮቹን ሲያቋርጡ እንደነበረው ሌሊት አይደለም አሁን የሚጓዙት። ፀሐይዋ ከመውጣቷ በፊት ጉዟቸውን ይጀምሩና ሙቀቱ ሲበረታ ይጠለሉ ነበረ። እዚያም ለትንሽ ጊዜ አረፍ ብለው ከቆዩ በኋላ እንደገና እስከሚመሽ ድረስ ይጓዛሉ። በመንገዳቸውም ላይ ማናቸውንም ለምግብ የሚሆኗቸውን ነገሮች ይሰበስቡና ያድኑ ስለነበረ ጉዞ ይህን ያህል አድካሚ አልነበረም። ሃኒ ለመቆፈሪያ የሚሆን እንጨት መርጣ ጫፉን አሾለችና እንዲጠነክርም በእሳት ለብልባ ለሴንታ ሰጠቻት። እንዴት እንደምትጠቀምበትም አሳየቻት። በጥቂት ቀናት ውስጥ ሴንታ ለምግብ የሚሆኑ አትክልቶችና ስራስሮች እንዴት ሊገኙ እንደሚችሉ አወቀች። ምንም እንኳን ኦዋ የአደን ዱካን የመከተል ችሎታ ቢኖረውም ጎሳቸውን በብዛት የሚጠቅመው ግን የሳን ሴቶች ልዩ የሆነ የምግብ መሰብሰብ ችሎታ ነው። ሃኒ በአሸዋ ውስጥ የተቀበሩ ከነመኖራቸው የማይታወቁትን አትክልቶችና ነፍሳትን ከያሉበት የማውጣት ችሎታ አላት። እነሱም በምታወጣበት ጊዜም አሸዋውን በእንጨት ስትወጋው አቧራው ይቦን ስለነበረ ሴንታ
ለመሆኑ ግን የት እንዳሉ የምታውቂው እንዴት ነው?
ብላ ጠየቀቻት።
ኦዋ የውሃ ጉድጓዶችን የት እንዳሉ እንደሚያውቀው ሁሉ እኔም በሽታቸው አውቃቸዋለሁ። ናም ልጄ፣ አንቺም እንደኔ መሆን ከፈለግሽ አፍንጫሽን በሚገባ ተጠቀሚበት
በማለት ሃኒ አስረዳቻት። በዚህን ጊዜ ሃኒ እያሾፈችባት ስለመሰላት
አሮጊቷ አያታችን እያሾፍሽብኝ ነው እንዴ?
አለቻት። ነገር ግን ሃኒ እንደ ዳቦ አድርጋ የምታዘጋጃቸው ለአካል ብርታት በጣም ጠቃሚ የሆኑትን ምስጦች እንዴት አሽትታ እንደምታገኛቸው ስላሳየቻት ሴንታ
እንደ ቄሳር ዊልሄም
አለችና እንጉዳዮቹን እያሸተተ የሚያወጣቸውን ትልቁን አሳማ አስታወሰች። ሃኒንም በዚህ ችሎታ በጣም አደነቀቻትና
ልክ እንዳሳማው ልክ እንዳሳማው ሃኒ ፈልጊ
ስትላት አሮጊቷ ቀልዱ ባይገባትም እየሳቀች አቀፈቻት። ሳያስቡት እንደተቃቀፉ ወደቁ። በአጋጣሚ የወደቁት ኦዋ እግር ስር ነበረ። ሁለቱም ኦዋን መጀመሪያ ላይ አይቶ ነበረ። ልክ እንዳዩት ግን እንዳይቆጣቸው መጨቃጨቅ ጀመሩ።
እናም ልጄ ከአንድ ቦታ ሁለት ስሮች አትንቀይ ብዬ ነግሬሽ አልነበረ? ሁልጊዜ አንዱን ስር ከነቀልሽ በኋላ ሌላኛውን መዝለል አለብሽ። ከዚህ በፊትም ቢሆን እንደዚህ እንዳታደርጊ ነግሬሽ ነበረ
በማለት ሃኒ ተቆጣቻት።
ለምን
ብላ ጠየቀች ሲንታ ግንባሯ ላይ የወደቀውን ፀጉሯን ወደ ኋላ እየገፋች። እጇም ላይ አቧራ ስለነበረ ከላቡ ጋር ተደምሮ ፀጉሯን ወደ ኋላ በምትገፋበት ጊዜ ግንባሯ ላይ የቀረው የጭቃ ማህተም ጎልቶ ይታያል።
አንዱን ዝለው የምልሽ ከኛ በኋላ ለሚከሰቱት ህፃናት ነው። አዎ ከኛ በኋላ ለሚተኩት ህፃናት ጠቃሚ ነው
አለቻት ሃኒ። ሲንታ በዚህ ጊዜ
ቂል አሮጊት ነሽ እንዴ? ህፃናት እኮ እዚህ የሉም
ስትላት ሃኒ የሲንታን ሆድ በጣቷ እየጠቆመች
ይኖራሉ እነሱ። አዎ ለእነሱ ምንም ሳናስቀር እኛ ሁሉንም ሰብስበ ነው። እነሱ ሲራቡስ ምን ይሆናሉ? እነሱ ሲራቡስ ምን ይበላሉ?
አለች።
ሌሎች አትክልቶች የሉም እንዴ?
አለች ሲንታ መቆጣትም እየከጀላት።
ለምሳሌ ኦዋ የሰጎን እንቁላል መጣያ ቦታዎችን ስለሚያውቅ እዛ ያገኛቸውን እንቁላሎች በሙሉ አያመጣም። የተወሰኑትን እዛው ይተዋል። አንቺም ሁለት ጣፋጭ ስሮችን ስታገኝ አንዱን ከተውሽው ያንቺም ልጅ ጠንካራ ሆኖ ያድጋል። ለራሱ ልጆችም ስላንቺ ያለውን ፍቅርና አክብሮት በደስታ ያጫውታቸዋል
አለችና ሃኒ ንግግሯን አቋርጣ እየሮጠች ወደ ደረቁ ወንዝ ዳርቻ ሄደች። የሆነ ነገር እያሸተተች ስለነበረ አፍንጫዋ ብቻዋን ሲንቀሳቀስ ይታይ ነበረ። በዚህን ጊዜ ሴንታ
ፈልጊ ሃኒ ፈልጊ
እያለች በመቀለድ ትስቅ ነበረ። ሃኒም እየሳቀች ተንበርክካ ቆፈረች። ብዙም ሳትቆይ ደቦልቦል ያለ ነገር አወጣችና
ይሄንን ካሁን በፊት አላየሽውም አይደል?
ብላ በአፈር ተሸፋፍኖ የነበረውን ድንች የሚመስለውን ነገር ሰጠቻት። ሲንታ ግን ስታሸተው በደንብ የምታውቀው ነገር መሰላትና ለማረጋገጥ አቧራውን በደንብ አራገፈችና አንዴ ከገመጠችለት በኋላ
የምወድሽ ሃኒ እንጉዳይ እኮ ነው፣ ቀለሙና ቅርጹ ባይመሳሰልም ሽታውና ጣዕሙ የአገሬን እንጉዳይ አይነት ነው
እያለች በደስታ ፈነጠዘች። ሴንታ ኦዋ ከሰበሰባቸው የሰጎን እንቁላሎች አንዱን ወሰደችና ለሁለት ከገመሰችው በኋላ እንጉዳዩን ከትፋ ከአስኳሉ ጋር ቀላቅላ ባነደዱት እሳት በጋለው ድንጋይ ላይ በመጥበስ ኦምሌቶ ትሩፋይ የሚባለው ምግብ አዘጋጀች። በሴንታ እጆች ላይ የነበረው አቧራ መልኩን ባይቀይረውና አልፎ አልፎም አሸዋውና የእንቁላል ቅርፊቱ ስብርባሪዎች ቢያስቸግራቸውም ጣፍጧቸው ተመገቡ። አንድ ጠዋት ለብዙ ሰዓታት ያለማቋረጥ ከተጓዙ በኋላ አንድ ዳገት ጫፍ ላይ እንደደረሱ ሴንታ ቆም አለችና ዙሪያዋን በዝግታ መመልከት ጀመረች። ገና ፀሐይዋ ፍንትው ብላ ስላልወጣች አየሩ ቀዝቀዝ ብሎና ሰማዩ ጥርት ብሎ ከአድማስ አድማስ ያለምንም ችግር ማየት ይቻላል። ወበቁ እየጨመረ ሲመጣ ግን እንዳሁኑ አየሩ ስለማይጠራ ቋጥኞቹና አትክልቶቹ ሁሉ የሚንቀጠቀጡና አስፈሪ ፍጥሮች ይመስላሉ። አሁን ግን ሹል ጫፋቸውንና ትክክለኛ መልካቸውን አጣርቶ ማየት ይቻላል። ወጣ ገባው ቢበዛም ሜዳው ቀደም ሲል እንዳለፏቸው ቦታዎች የደራረቁ ሳሮችና መለመላቸውን የወጡ ዛፎች የተገጠገጡበት ሳይሆን ሕይወት ያላቸው ለምለም እጽዋት ከዳር እስከ ዳር የበቀሉበት ነው። እዚህ አካባቢ ያሉት ዛፎች ዝርዝር ብለው ከመብቀላቸውም ሌላ ግንዳቸው ወፋፍራም፣ እላያቸው ላይ ያለው ቅርፊት እንዳዞ ቆዳ ሻካራና ፍርክርክ ሆኖ ጫፋቸውም በለምለም ቅጠል የተዋበ ነው። ሰፋ ብለው የመልካም ጉተና ወይም የዣንጥላ አይነት ቅርጽ ያላቸው ነበሩ። እላያቸው ላይ ያረጁ የወፍ ጎጆችና ሌሎችም አዳዲስ ጎጆ ሰሪዎች ወዲያ ወዲህ ሲሉ ስለሚታዩ ምናልባትም አንድ ቀን እነዚህ ዛፎች ሸክሞ ከብዷቸው የሚወድቁ ይመስላሉ። ገና የተፈለፈሉትም ጫጩቶች ከሚከረፉ እንቁላሎቻቸው ውስጥ ወጥተው በየቅርንጫፎቹ ስር ተጠልለው ይታያሉ። ከነዚህ ዛፎች ጀርባም መለል ብለው የወጡ ኮረብታዎች እንደ ጅብራ ቆመው ለሰማይ ምድሩ ከብደዋል። ኮረብታዎቹ በየጊዜው በሚነፍሰው ኃይለኛ ነፋስ አማካኝነት እንደ ብረት ተስለውና በፀሐይ ሐሩሩም ደርቀው ስለነበረ የአስፈሪ አውሬ ጠንካራና ሹል ጥርሶች ይመስላሉ። የጠዋቷ ፀሐይ ጨረሮችም እላያቸው ላይ ያሉት ድንጋዮች ላይ አርፈው ሲያንጸባርቁ ናስ የመሰለ ቅላት ይሰጧቸውና ችፍርግ ብለው የበቀሉባቸው ቁጥቋጦዎች ቅርንጫፎችም እንደ ጅጣቶች ጭፍርር ብሎ ይታያሉ። ሴንታ በትዕይንቱ ስለተማረከች የመቆፈሪያ እንጨቷን ተመርኩዛ ቆመች። ለምለምና አመድማ በሆነው ለጥ ያለ ሜዳ ላይ የሚዳቆ ዝርያ የሆኑ የሚያማምሩ የሜዳ ፍየሎች ሲግጡ አየች። እነዚህ እንስሳት ትላልቅ ባይሆኑም የቀይ ዳማ መልክና ቀንዶቻቸውም የሃ ቅርጽ ነበራቸው። ከስር በኩል ደግሞ ያለው ገላቸው ወተት የመሰለ ነጭ ነበረ። እነሱን እያየች ፈዛ ቆማ እንዳለች ወደ እሷ ቀረብ ብሎ ይግጥ የነበረው የሜዳ ፍየል የሰዎቹን መኖር ስላረጋገጠ በረገገ። በዚህ ልዩ የሆነ ድንጉጥ ባህሪያቸው ነው እነዚህ እንስሳት ከሌሎች የሚለዩት። እንስሳቱ ጭንቅላታቸው እግራቸውን ሊነካ ጥቂት እስከሚቀረው ድረስ አቀርቅረው ሩጫ ጀመሩ። በፍጥነት እንጣጥ እንጣጥ እያሉ በሚፈረጠጡበት ጊዜ ከስራቸው ያለው ነጩ ገላቸው በግልጽ ይታይ ስለነበረ ሴንታ
ተመልከቺ ሃኒ፣ እንዴት ያምራሉ
አለች ጮክ ብላ። በመጀመሪያ ሌሎቹን ለማስጠንቀቅ የፈረጠጡ ጥቂቶች ብቻ ነበሩ። ወዲያውኑ ግን ሁሉም መሮጥ ስለጀመሩ ነጫጭ ገላቸው በፀሐዩ ብርሃን ተሰባጥሮ ሲያንጸባርቅ ውብ ትርኢት ነበረ።
በዚያ ቀን ባረፉባቸው ረጅም ሰዓታት ውስጥ ኦዋ ራሱን ከሴቶቹ አግሎ ነበረ። በአንድ የዛፍ ጥላ ስር እግሮቹን አጣምሮ የአጋዘኑን ደረቅ ቆዳ ጭኑ ላይ ጣል አድርጎ በተሸለመው ሴንቲ ሲፈገፍግ ሴንታ ትመለከተው ነበረ። ጉዟቸውን ሲጀምሩ በጥንቃቄ አጣጥፎ ያሰረውን ቆዳ ጭንቅላቱ ላይ ተሸክሞ ያለምንም ንግግር መንገዱን ስለቀጠለ ሴንታ ያስከፋችው መሰላት።
ሽማግሌው አያታችን፣ አጥፍቼ ከሆነ ይቅርታ አድርግልኝ
እያለች ብትለምነውም ምንም መልስ አልሰጣትም ነበረ። እየቆየች ግን ጥርጣሬዋ ትክክል አለመሆኑን ተረዳች። ሽማግሌው ጥሩ ሙያተኛ ነበረ። ይህንንም ችሎታው ለሌሎች ማሳየት ደስ ስለሚለው ለቀስቶቹ ጫፎች ማስቀመጫ የሚሆኑ ኮረጆዎችን ከዛፍ ልጥ ሲሰራና እነሱንም ለማስጌጥ የወፎችና የሌሎችንም እንስሳት ስዕል በላያቸው ላይ ሰርቶ በእሳት ሲለበልባቸው ሴንታ ስትመለከት አልተቃወማትም። አጥንቶቹን በድንጋይ በመሞረድ የቀስት ጫፎችንም እንዴት እንደሚሰራ ስላሳያት ሴንታ በጫፋቸው መሾል በጣም ተገረመች። እንደውም አጋዘኑን የገደለበትንና ሰውንም ቢሆን በጥቂት ሰዓታት ውስጥ ሊገድል የሚችለውን መርዝ ከምን አይነት ትላትሎች እንደሚያዘጋጃቸው ለማሳየት ወደ ጫካ ይዟት ሄደ። እሷም ቅባት የሚገኝባቸውን ስራ ስሮች ቆፍራ በማውጣት ረዳችው። ከትሎቹ የሚወጣው ፈሳሽ ትንሽ ጭረት እንኳን ባለበት አካላቸው ላይ ቢያርፍ ያለምንም ጥርጥር እንደሚገድላቸው ስለሚያውቁ ከስሮቹ ካዘጋጁት የሚያጣብቅ ቅባት ጋር በጥንቃቄ ቀላቀላቸው። በዚህም ቅልቅል ውስጥ የነበሩትን ክር መሳይ ነገሮች ኦዋ ለቀስቱ ጫፍ መስሪያነት ይጠቀምባቸው ስለነበር እየመረጠ አወጣቸው። ለረጅም ጊዜ እየተከተሉት የነበረው የደረቀ ወንዝ እንደ እባብ ሲጠማዘዝ ቆይቶ በመጨረሻም ለጥ ያለ ሜዳ ላይ ያደረሳቸው። በመካከል እይታቸውን የሚያደናቅፍ ምንም ነገር ስላልነበረ አድማሱ ጥግ ያሉት ጠቆር ያሉ መልክ ያላቸው ዛፎች ይታዩአቸው ነበረ። ሜዳው ሙሉ ለሙሉ በነጭ ጨው ተሸፍኖ ነበርና የፀሐይዋ የቀትር ብርሃን ሲያርፍበት በጣም ስለሚያንጸባርቅ ዓይንን በቀላሉ መጉዳት ይችላል። ሰማዩም ብራማ አይነት ቀለም ሲኖረው ይህም ቦታ ቡሽማኖች ሰፊው የጨው ምድር እያሉ ይጠሩታል። ገደላማ በሆነው የሜዳው ጠርዝ ለረጅም ጊዜ እንዲያገለግላቸው መጠለያቸውን አጠናክረው ሰርተው ለተወሰኑ ቀናት እዚያ ቆዩ። ሴንታም ምክንያቱ ስላልገባትና ያሳለፏቸውም ቀናት በጣም አሰልቺ ስለሆኑባት
ለምንድን ነው ጉዟችንን የማንቀጥለው ሃኒ?
ስትል ጠየቀቻት። አሮጊቷም
ይሄን ሜዳ ለማቋረጥ አመቺ ጊዜ እስከሚያጋጥመን የትም አንሄድም
በማለት ባጭሩ መለሰችላት።
ምንድን ነው የምናቋርጠው? የትስ ነው የምንሄደው?
እያለች ሴንታ ሁኔታው ግልጽ እንዲሆንላት ብትጠይቅም ሃኒ ወደ ምስራቅ እያመለከተቻት በሳን ቋንቋ
ሞት ወደሌለበት ምድራዊ ገነት
አለቻት። ሴንታ ግን አሁንም ምን ለማለት እንደፈለገች አልገባትም ነበረ። የሴንታ ሆድ መጠኑ በየጊዜው ይጨምር ስለነበረ የተረገዘው ሕፃን እየጠነከረና እየፋፋ መሄዱ ያስታውቃል። አንዳንድ ጊዜም መተንፈስ ይቸግራትና ትቃትት ነበረ። መሬት ላይ መተኛቱ ይቆረቁራትና የበረሃውን ለስላሳና ደረቅ ሳር ጎዝጉዛ ስትተኛ ለሁለቱ የሳን ሰዎች ነገሩ አዲስ ስለሆነባቸው ይገረማሉ። እነሱ ግን መሬቱ ላይ ያለምንም ጉዝጓዝ ይተኛሉ። ሴንታ የጎዘጎዘችው ሳር ላይ ጋደም ብላ እሷና ማይክል ከተገናኙ ምን ያህል ቀናትና ወራት እንዳለፉ ለመቁጠር ትሞክራለች። የምትወልድበትን ቀን በትክክል ለማወቅ ባትችልም ጊዜው መዳረሱን ግን አወቀች። ሃኒም በእጆቿ ሆዷን እየደባበሰች ግምቷ ትክክለኛ መሆኑን ነገረቻት።
ሕፃኑ ከማዕፀንሽ ወጥቶ ነፃነቱን ለማግኘት ይፍጨረጨራል። ናም ልጄ፣ ወንድ ልጅ ነው የምትወልጂው
እያለች በእርግጠኝነት ነገረቻት። ከዛም ሴንታ በምትወልድበት ጊዜ እንደ መድኃኒት ሆነው ሊያገለግሏት የሚችሉ ቅጠላ ቅጠሎችን ለመሰብሰብ ሃኒ ወደ በረሃው ይዛት ሄደች። ሃኒ
የልጅሽ አባት የት ነው ናም ልጄ፣ የት ነው
ብላ ስትጠይቃት የሴንታ አይኖች እንባ ሲያቆረዝዙ ስላየች
በጣም ርቆ በሚገኘው በሰሜን ምድር ላይ ሞቷል ማለት ነው
በማለት ሐዘኔታ በተሞላበትና ለስለስ ባለ አነጋገር ጠየቀቻት። ሴንታ
ከወደ ሰሜን መምጣቴን እንዴት አወቅሽ?
ብላ ጥያቄዋን በጥያቄ መለሰችላት።
በቁመት በረሃ ውስጥ ከሚገኙ የሳን ዝርያዎች ሁሉ ትበልጫለሽ።
ስለዚህም ዝናብ ካለበትና ምግብ ከተትረፈረፈበት፣ ኑሮ ውድ ካልሆነበትና መሬቱ ለም ከሆነበት ሩቅ ቦታ እንደመጣሽ አልጠራጠርም
እያለች አጫወተቻትና ውሃ የሕይወት ሁሉ ምንጭ እንደሆነ የምታምነው አሮጊት ንግግሯን በመቀጠል
እርጥበት ያዘለ ንፋስም የሚመጣው ከወደ ሰሜን ስለሆነ አንቺም የመጣሽው ከወደዚያው መሆን አለበት
አለቻት። ሴንታ በዚህን ጊዜ ፈገግ አለችና
ከሩቅ ቦታ መምጣቴን በምን አወቅሽ?
ስትል ጠየቀቻት።
ቆዳሽ እንደኛ ጠቆር ያለ አይደለም። ይሄኛ የምንኖርበት ቦታ የዓለማችንን ብርት ስለሆነና ፀሐይዋ ሁል ጊዜ ከአናት በላይ ስለምትገኝ ኃይለኛ ናት። በዚህ ምክንያት ነው አንቺ ፀሐይዋ ዝቅ ብላ የአካልን ቆዳ ለማጥቆር አቅም ከምታጣበት ራቅ ካለ ቦታ እንደመጣሽ አልተጠራጠርኩም። ይሄም አያጠራጥርም
አለች ሃኒ። ሴንታም ሃኒ ስታጫውታት የማወቅ ፍላጎቷ ተቀሰቀሰና
ከዚህ በፊት የኔን አይነት ቆዳ ያላቸውና እንደኔ ረጃጅም የሆኑ ሰዎችን አይተሻል? አዋቂው አያታችን፣ እባክሽን አይተሽ ከሆነ ንገሪኝ፣ በየትኛው አቅጣጫ እንዳሉና ከዚህ ምን ያህል እንደሚርቁ እባክሽን ንገሪኝ። ልደርስባቸው ችል ይሆን?
እያለች ጥያቄዋን አከታተለችባት። በዚህም ጊዜ ምክንያቱ ምን እንደሆነ ባይገባትም ሃኒ መተከዟን ተገነዘበች። አሮጊቷ ለሴንታ ምንም መልስ ሳትሰጣት ካፍንጫዋ ውስጥ የደረቀ ቆሻሻ አውጥታ በጣቶቿ ስታፍተለትል ስላየች
ንገሪኝ እንጂ ሃኒ
በማለት ጎተጎተቻት። ሃኒ ስለዚህ ጉዳይ ለመናገር ፈቃደኛ ባትሆንም ጉትጎታው ስለበዛባት
እኔ እንኳን እነዚህን ሰዎች ለማየት እድል አላገኘውም። ሽማግሌዎች ስለ እነሱ ሲያወሩ ሰምቻለሁ እንጂ የት እንደሚገኙ አላውቅም
አለቻት። ሴንታ አሮጊቷ የምትነግራት ውሸት እንደሆነ ቢገባትም ያለምንም ተቃውሞ የምትላትን ታዳምጥ ነበረ። ሃኒ ንግግሯን በመቀጠል
እንደ አንበሳ ጨካኝና እንደ እባብ መርዛም ስለሆኑ የሳን ዝርያዎች ሁሉ ይሸሿቸዋል
አለችና ንግግሯን ሳትጨርስ ከተቀመጠችበት ተነስታ የመቆፈሪያ እንጨቷን በመያዝ ትታት ፈጠን ብያለች ሄደች። ከዛ በኋላ ፀሐይ እስከምትጠልቅ ድረስ ወደ ማረፊያቸው አልተመለሰችም ነበር። ያለ ፀሐይ ጠልቃ ዓይንን ቢወጉ በማይታይበት ጊዜ ሴንታ የበረሃውን ደረቅ ሳር ነጭታና ጎዝጉዛ ባዘጋጀችው ማረፊያዋ ላይ ጋደም እንዳለች ሃኒ ለኦዋ ቀስ ብላ
ናም ልጄ ሰዎቿን ናፍቃለች
ብላ ነገረችው። እሱም አንዴ እየተከዘች ወደ ደቡብ ስትመለከት አይቻት ነበረ አላት። ሃኒም በዚህን ጊዜ
ለመሆኑ እነዛ ግዙፍና የእሱ አይነት ቆዳ ያላቸው ሰዎች ካሉበት ለመድረስ ምን ያህል ቀናት ይፈጃል?
በማለት ጠየቀችው። አንድ ሙሉ ቀን ብንጓዝ ጨረቃ ከመውጣቷ በፊት እንደርሳለን አላት። ከዛ በኋላ ሁለቱም ምንም ሳይነጋገሩ የነደደው እሳት ላይ አይናቸው እንደተከሉ ለብዙ ጊዜ ቆዩ። ሃኒ ግን በመጨረሻ
ከመሞቴ በፊት አንዴ የሕፃን ልጅ ድምፅ መስማትን እፈልጋለሁ
ስትል ኦዋ ራሱን በመነቅነቅ መስማማቱን ገለጸ። ሃኒ ሴንታን ብቻዋን ተንበርክካ ስትጸልይ ያገኘቻትና
ናም ልጄ ከማን ጋር ነው የምትነጋገሪው?
ብላ ጠየቀቻት። መልስ ለመስጠት ግን ተቸገረች። ምክንያቱም የሳን ቋንቋ በዚህ በረሃ ውስጥ ስለሚገኙት ነገሮች ለመግለጽ አመቺ ይሁን እንጂ ስለማይዳሰሱ ነገሮች ለሌላ ሰው ለማስረዳት በፍጹም አያመችምና ነው። ቋንቋው እነዚህን ነገሮች ለሃኒ ለማስረዳት በጣም ቢያስቸግራትም ሴንታ ለምግብ የሚሆኑ አትክልቶችን የሚሰበስቡበትንና እሳት ዳር ቁጭ ብለው ምግብ የሚያዘጋጁበትን ጊዜ በመጠቀም ከብዙ ቀናት በኋላ ሐሳቧን ለመግለጽ ቻለች። ሃኒም ነገሩ እንደገባት አይኖቿን አፍጥጣ ጭንቅላቷን እየነቀነቀች
ከመናፍስት ጋር ነው የምትነጋገሪው? ግን እኮ አብዛኞቹ ስታናግሪያቸው አዎ እንዴት ይሰሙሻል? አይሆንም። አብዛኞቹ መናፍስት የሚኖሩት ከዋክብት ላይ ስለሆነ አንቺ እንደዚህ ቀስ ብለሽ ስታናግሪያቸው እኮ ሊሰሙሽ አይችሉም።
እነሱ እንዲሰሙሽ ከፈለግሽ ደግሞ ጮክ እያልሽ መዝፈን፣ ማፏጨትና መደነስ አለብሽ። እንዳውም አንዳንዶቹ መናፍስት ከዳተኞችና ዝንጉ ስለሆኑ እንደዚህም እንኳን ለምነሻቸው ላይሰሙሽ ይችላሉ። ይሄን ያገኘሁት ከልምድ ነው ናም ልጄ። ከሁሉም በላይ ግን የሚታመኑት ማንቲስና ኤላንድ ናቸው
አለች ሃኒ የሚሰማት ሌላ ሰው እንዳለ ሁሉ ዙሪያዋን በዓይኗ እየገላመጠችና ድምጿን ዝቅ አድርጋ።
ማንቲስና ኤላንድን ያልሽው?
አለች ሲንታ ውስጣዊ ስሜቷን ለመደበቅ እየሞከረች።
አዎ፣ ያስ ሁሉንም ነገር ለማየት የሚያስችሏት ሁለት ትልልቅ አይኖች ሲኖሯት ሁለት የአጫጭር ሰዎች የሚያካክሉ እጆችም አሏት። ኤላንድ ደግሞ በግዙፍነቱ ካጋዘን በጣም ይበልጥና ዳልጋው ውስጥ የተከማቸው ጣፋጭ ስብ ከመብዛቱ የተነሳ መሬቱን ይጠርጋል
አለች ሃኒ። እንደ ሌሎቹ የሳን ዝርያዎች ሁሉ እሷም ለስብና ለማር ያላት ፍቅር ከፍተኛ ስለነበረ እያጋነነች፣ ከዛም ንግግሯን በመቀጠል
ቀንዶቹም ሰማይ ይደርሳሉ። ምናልባትም እድለኞች ከሆንን የምንሄድበት ቦታ ሁለቱንም እናያቸዋለን። ናም ልጄ፣ ከእነሱ ጋር በምትነጋገሪበት ጊዜ ታዲያ ኮከቦቹን እንዳትረሺ። እነሱም የተዋቡ ናቸውና አነጋግሪያቸው። ማንቲስና ኤላንድን እመኛቸው
በማለት በተቻላት ሁሉ መከረቻት። ምንም እንኳን ሃኒ የምታስረዳት ስለ ሳኖች ሃይማኖት ቢሆንም ሲንታ አልሰለቸችም። ያን ቀን ማታ ጎን ለጎን ቁጭ ብለው በከዋክብት የተንቆጠቆጠውን ሰማይ ሲመለከቱ አንጸባራቂ ባቡር የምትመስለውን ኦሪዮን የተባለች ኮከብ እየጠቆመች
እነዛ የሰማይ የሜዳ አህዮች ናቸው
አለች። ከዛም አልዴባራን የተባለውን ኮከብ እያሳየቻት
ይሄኛው ደግሞ አዳኝ ነው
ካለቻት በኋላ ፕሊያዲስ የሚባሉትን ኮከቦች እያመለከተች
አዳኙን ስጋ እንዲያመጣላቸው የላኩት ሰባቱ ሚስቶቹ ደግሞ እነዚህ ናቸው። አየሽው ቀስቱን እንዴት እንደሚወረውር? በጣም ከፍ አድርጎ ስላወናጨፈው ቀስቱ ያረፈው አንበሳው ኮከብ እግር ስር ነው
አለች። ኮከቡ እንደማናቸውም ቦታቸውን የማይለቁ ኮከቦች ቢሆንም ደመቅ ብሎ ስለሚታይ እውነትም አንበሳ ይመስላል። ሃኒም ንግግሯን በመቀጠል
አዳኙ ቀስቱን ለማስመለስም ሆነ ወደ ሚስቶቹ ባዶ እጁን ለመመለስ ስላልቻለ ልክ እንደ ሰው በፍርሃት እየተንቀጠቀጠ ብርሃኑን ብልጭ ድርግም ያደርጋል። እንደዚህ እንደሆነም ለዘላለም እዚያው ቦታ ይኖራል ናም ልጄ
አለችና ሃኒ እየሳቀች የባለቤቷን ደረት በአውራ ጣቷ ወጋ አደረገችው። የሳን ዝርያዎች ለከዋክብት ያላቸው ፍቅር ሲንታን አስገረማት። ይበልጥ እንድትወዳቸውና እንድትቀርባቸውም ስለገፋፋት የማይክልንና በስተደቡብ ያለውን የራሷን ኮከብ አሳየቻቸው። ናም ልጄ፣ ያ ኮከብ ግን እንዴት ያንቺ ሊሆን ይችላል? ኮከብ ከፀሐይ ሐሩር መጠለያ እንደሚሆን ዛፍ፣ በረሃ ውስጥ እንደሚገኝ ውሃ ወይም እንደምንኖርባት መሬት ያለ የአንድ ሰው ብቻ ሳይሆን የሁሉም ነው። ኤላንድ የማንም የግል ኮከብ አይሆንም። ስቡን በምንፈልግበት ጊዜ መውሰድ እንድንችል፣ ጣፋጮቹንም ስሮች የማንም የግል ንብረት አይደሉም። በሚያስፈልጉን ጊዜ ግን ለሕፃናት የተወሰነውን እያስቀረን የተረፉትን እንለቅማለን። እንዴት ታዲያ ኮከቡን የኔ ነው ለማለት ቻልሽ? እያለ ኦዋ አባባሏን በመቃወም ጠየቃት። የኦዋ ሐሳብ የተመረኮዘው ለሕዝባቸው ጥፋት ምክንያት በሆነው በሳን ሕዝቦች መርህ ላይ ነው። የግል የሆነ ንብረት የለም የሚለው ይህ መመሪያቸው ከነሱ በስተቀር ሌላ ማንም ሊኖርበት ወደማይችለው በረሃ አሳዷቸዋል። ያለ ርኅራኄም አስጨፍጭፏቸዋል። ባሪያ ሆነው እንዲኖሩም አስገድዷቸዋል። አደን እያደኑና አትክልት እየሰበሰቡ ያሳልፏቸው የነበሩት አሰልቺ ቀናት ማብቂያቸው ደረሰ። አንድ ቀን ማታ ሁለቱ የሳን ሰዎች ፊታቸውን በስተሰሜን ወዳለው ሰማይ መልሰው ነበርና ሰማዩ እየተለወጠ መሆኑን ስለተገነዘቡ በደስታ ፈነደቁ። ሴንታን የተደሰቱበት ምክንያት አልገባትም ነበረ። ቆየት ብላ ግን ደመናውን አየች። በሰማዩ ላይ ሰፊ ቦታ ይዞ በሩቁ ከመታየቱም በላይ ቀስ በቀስ ስፋቱ እየጨመረ ሲሄድ ታያት። በቅጽበቱም ነጎድጓዱ እንደ አዳኝ አንበሳ ከሩቅ ሲያገሳ ተሰማ። ደመናውም እያንዣበበ አረገ። እየጠለቀች ያለችዋም ፀሐይ ብርሃኗን ስትፈነጥቅበት በውስጡ የሚፍለቀለቀው የመብረቅ ብልጭታም የተለያዩ ቀለማት ሲረጭበት ዙሪያ ገባው የሚነድ እሳት አስመስሎታል። ያን ቀን ማታ ኦሃ የደመናዎቹን መናፍስት በማመስገን ተዝለፍልፎ እስከሚወድቅ ድረስ እያፏጨ ደነከረ። ጠዋት ግን ደመናዎቹ ተበታትነውና ሰማዩ ሙሉ በሙሉ ጠቆር ያለ ሰማያዊ መልኩን ባይለቅም የተነደፈ ጥጥ የሚመስሉት ነጫጭ ደመናዎች አልፎ አልፎ መስመር ሰርተውበት ተበጣጥሰው ይታዩ ነበረ። አየሩ የተቀየረ ይመስላል። መንቀሳቀሱንም ስለገታ በሴንታ ቆዳ ላይ ትንንሽ ያተሩና ጉብር ያሉ ነገሮች ሽፍ ብለው ወጡባት። ወበቁም ከዚህ በፊት ካጋጠማቸው ሁሉ የከፋ ስለሆነ ፍዝዝ ይሉ ጀመር። ሴንታ በማህፀኗ ውስጥ ያለው ሕፃን እንደ ብረት አሎሎ ይከብዳት ስለነበረ ላቧ ያለማቋረጥ ጉንጯ ላይ መንቆርቆሩን ተያያዘው። ከዚህም ለመገላገል በየቀኑ
እባክህን ዝነብ
እያለች ትማጸን ጀመር። አንድ ቀን ጠዋት ደመናው ሁሉ ተጠጋግቶና ግራጫ መልክ ይዞ ሰማዩን ከአድማስ አድማስ ስላለበሰው ፀሐይዋ ተሸፈነች። ግራጫ ከሚመስለው የደመናው ሆድ ዕቃ መብረቅ ሰንጥቆ ወርዶ ከመሬቱ ጋር ሲጋጭ መሬቷ ከእግራቸው ስር ተንቀረቀበች። በዚህም ጊዜ አንዲት የውሃ ጠብታ ሴንታ ግንባር ላይ አረፈች። የጠብታዋ ክብደት የጠጠር ኩርኩም ያክል ቋ ስላደረገቻትም እየተንገዳገደች ጮኸች። ዝናቡ መጣል ሲጀምር ሴንታ ዓይን ውስጥ የገባችው ጠብታ ብዥ እንዲልባት አድርጋ ስለነበረ ለተወሰኑ ሰከንዶች ማየት ተስኗት ነበረ። በግልጽ እንዲታያትም የዓይኖቿን ሽፋኖች እያርገበገበች ከቆየች በኋላ ኦዋና ሃኔን እንደ ሕፃን ሲቦርቁ አየቻቸው። ልብሳቸውን ጥለው ራቁታቸውን ዝናብ ውስጥ እየጨፈሩ ነበረ። ዝናቡ የሰራ አካላታቸውን እያረሰረሰው ስለነበረ ከደስታቸው ብዛት የተነሳ የፍንጥርጣሪው ኃይል አልተሰማቸውም። ይህን እንዳየችም ሴንታም ልብሶቿን አወላልቃና እጆቿን ወደ ሰማይ ዘርግታ ቆመች። ጸጉሯም ትከሻዋ ላይና ፊቷ ላይ የተጣበቀ ስላስቸገራት ወደ ጎን ገፋችውና አፏን ከፈተች። ውሃው ቶሎ ቶሎ አፏ ውስጥ እየሞላው ትውጣው ስለነበረ ፏፏቴ ስር የቆመች መሰላት። በቅዝቃዜው የተነሳ መዳፎቿ ቢያባብጡና የጡቶቿም ጫፎች ጠጥረው ቢጠቁሩም ደስ ብሏት እየሳቀች ሮጠች። ምድሪቱ ብራማ መልክ ባለው ውሃ ተጥለቅልቃ ስለነበረ የምትሟሟ ትመስላለች። ጭቃውም ቁርጭምጭሚታቸው ድረስ ያሰምጣቸው ስለነበረ በሴንታ የእግር ጣቶች መካከል እየገባ ያጣብቃት ጀመር። ዝናቡ አዲስ ጉልበትና ኃይል ስለሰጣቸው እየዘፈኑና እየጨፈሩ ብዙ ከቆዩ በኋላ ኦዋ ላይ ያዩት ድንገተኛ ለውጥ አስደነገጣቸው። ጭንቅላቱን ወዲያና ወዲህ እያወዛወዘ አንድ ነገር የሚያዳምጥ ይመስላል። ሴንታ በዝናቡ ነጎድጓድ የተነሳ ምንም የተለየ ድምፅ መስማት ባትችልም ኦዋ እየጮኸ እጆቹን በማውለብለብ ማስጠንቀቂያ ስለሰጣቸው ሜዳው ጥግ ወዳለው ቦይ ውስጥ ፈጥነው ገቡ። ቦይ ውስጥ እንዳሉም ከስራቸው የሚወርደው ውሃ ጉልበታቸው ድረስ አጥለቅልቋቸዋል። እዚያው እንዳለች ነበር ሴንታ ኦዋን ያስደነገጠውን ድምፅ የሰማችው። የሚሰማው ድምፅ በጫካ ውስጥ ነፋስ ሲነፍስ የሚሰማውን አይነት ሽውሽውታ ይመስላል። ኦዋ በዚህ ጊዜ በዝናብ ውስጥ ወደፊታቸው እያመለከተ ወንዙ ወንዙ እንደገና ነፍስ ዘራ አለ ጮክ ብሎ። ወንዙ ከዳር እስከ ዳር አሸዋማውን ሜዳ እያጥለቀለቀ ግዙፍ ሕይወት እንዳለ ሁሉ እያዋራ መጣ። ቢጫማው ጎርፍ መንገድ ላይ ያገኛቸውን እንስሳትና ትልልቅ የዛፍ ቅርንጫፎች ተሸክሞ እየተጥመለመለ ይገሰግስ ነበረ። ሜዳውን ከዳር እስከ ዳር ካጥለቀለቀው በኋላም እነሱንም በቁጥጥሩ ስር ለማድረግ ጠርዙን ይዞ ለማለፍ ያሰበ ይመስላል።
አዝማሚያው አላምር ስላላቸው ዕቃቸውን ሰብስበው ከጀርባቸው ወደ ነበረው ኮረብታ እየተደጋገፉ አዘገሙ። ዝናቡ ያዘለው ደመና ዙሪያ ገባውን ስላጨለመው ጊዜው ፈጥኖ ጨላለመ። ምሽቱም በጣም ቀዝቃዛ ስለነበረና እሳት ማንደድም ስላልቻሉ በሚያሳዝን ሁኔታ ተቃቅፈው ይንቀጠቀጡ ጀመር። ዝናቡም ያለማቋረጥ ሌሊቱን ሙሉ ጣለ። ንጋቱም ጭፍግግ ያለ ቢሆንም ከበታቻቸው የነበረው መሬት ሙሉ በሙሉ ተጥለቅልቆ አዩት። ሳይታሰብ የመጣው ዝናብ ሰፊ ሐይቅ ከመስራቱም ሌላ ቀደም ሲል ይታዩ የነበሩት ጉብታዎችም አሁን ጫፋቸው ብቻ ከሐይቁ ወጣ ብሎ ስለሚታይ ደሴቶች መስለዋል። በውሃ የተዋጡት የግራር ዛፎች ከጫፎቻቸው በስተቀር ግንዶቻቸው ውሃ ውስጥ ስለዋሉ ብቅ ጥልቅ የሚሉ የአሳ ነባሪ ጀልባዎች ይመስላሉ። ሲንታ ዝናቡ ስለሰለቻትና ብርዱም ስለበረታባት
ቴ አይቆምም እንዴ?
አለች በደከመ ድምፅ። ጥርሶቿም ከቁጥጥሯ ውጭ ሆነው ይንቀጫቀጩ ነበር። በማኅፀኗ ውስጥ ያለው ሕፃንም መፈራቀጥ ጀመረ። በመጨረሻ ግን ዝናቡ ምንም አይነት የማባራት ምልክት ሳያሳይ ወዲያውኑ ቀጥ ብሎ ቆመ። እስከ መጨረሻዋ ሰከንድ ኃይሉን ሳይቀንስ ዘንቦ ሳይታሰብ ስላባራ ግርም አላቸው። ሰማዩ ላይ ከዳር እስከ ዳር ተዘርግቶ የነበረውም ደመና ገፈፈ። ሰማዩም ቀድሞ የነበረውን ሰማያዊ መልክ ያዘ። መሬቱ በጣም ተጠምቶ ነበርና ተንጣሎ የነበረውን ውሃ ብዙም ሳይቆይ መጥጦ ጨረሰው። አካባቢውንም ያጥለቀለቀው ጎርፍ የደረሰበት ጠፋ። ሜዳውም ላይ ረግቶ የነበረው ውሃ የፀሐይዋ ብርሃን ሲያርፍበት አካባቢውን በተለያዩ አንጸባራቂ ቀለማት አንቆጠቆጠው። የእጽዋቱን ቅጠሎች ሸፍኖ የነበረው አቧራም ታጥቦ ትናንሽ የበረሃ ወፎች መዘመር ስለጀመሩ አካባቢውን አደመቁት። ይህኔ ኦዋ የደመናዎቹ መናፍስት መንገዱን ከፍተውልናል። አዎ፣ እርጥበታቸውንም እንዲያዙ ደመናዎች ወደ ምስራቅ ስለነጎዱ ትንሿ የበረሃ አበባዬ ነገ በሌሊት ጉዞ እንጀምራለንና ተዘጋጂ አላት ሐኒን